ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ ጥር 21 ምሽት 5 ሰዓት ላይ ሊቨርፑል ከፒኤስቪ ጋር የሚያደርገው ጨዋታ አለ። የሻምፒየንስ ሊግ የመጨረሻው የምድብ ጨዋታ። ከዛ ጨዋታ በፊት እንግዲህ አንዳንድ መነሳት ያለባቸው ነጥቦች ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብም እንድትሆኑ በአክብሮት እጠይቃለሁ። አሁን ቀጥታ ወደ ጨዋታው እንገባለን ማለት ነው። ዛሬ እንግዲህ ምሽት 5 ሰዓት ላይ የሚደረጉ ጨዋታ የሊቨርፑል ጨዋታ ብቻ አይደለም። ሊቨርፑል ከፒኤስቪ ጋር የሚያደርጉት ጨዋታ ብቻ ሳይሆን ሁሉም የሻምፒዮንስ ሊግ ጨዋታዎች እንግዲህ በእኩል ሰዓት ነው የሚደረጉት። በተለይ ደግሞ አዲሱ format ከተጀመረ ጀምሮ እንግዲህ የመጨረሻው ጨዋታ ወይም ስምንተኛው ጨዋታ ሁሉም በእኩል ሰዓት እንዲደረጉ ተደርጓል። ምክንያቱም የሊግ format ነው ያለው እንደሚታወቀውና ከ1 እስከ 36 ላይ ያሉ ቡድኖች እንግዲህ ሁሉም በእኩል ሰዓት የሚያደርጉት ጨዋታ ይሆናልና በጣም ብዙ ጨዋታዎች በእኩል ሰዓት ሲደረጉ እንግዲህ በሻምፒዮንስ ሊግ ታሪክ ይሄ የመጀመሪያው ነው። እንደውም እንትንን ያስታውሳል። ይሄ የፕሪሚየር ሊግ የመጨረሻው ጨዋታዎች ካስታወሳችሁ ቅዳሜ 11 ሰዓት ላይ የሚደረጉ ጨዋታዎች ናቸውና የዛን አይነት vibe ያለው ጨዋታ ነው። ዛሬ አሪፍ አሪፍ የሚባሉ ጨዋታዎች አሉና በዛሬው ጨዋታ ላይ እንግዲህ ሁሉንም ጨዋታዎች ለማየት ቢያንስ ወደ 18 አይነት ቲቪዎች ወይም ስልኮች ምናምን መያዝ ያስፈልጋል ማለት ነው። ነገር ግን የኛ ዋናው ትኩረታችን እንግዲህ ሊቨርፑል ስለሆነ እሱ ላይ ብቻ እናተኩራለን። የሌሎቹ ውጤት እኛን ስለማይመለከት ማለት ነው። ምናልባት የባርሳ ውጤት ሊመለከተን ይችላል። እሱም ለምን እንደሆነ ወደ በኋላ የምናየው ነገር ይሆናል ማለት ነው። በመጀመሪያም እንግዲህ ሁልጊዜ እንደምናደርገው በተጫዋቾች ጉዳት ወይም ደግሞ በዛሬው ጨዋታ ላይ በማይሰለፉ ተጫዋቾች እንጀምራለን። በመጀመሪያም እንግዲህ በሊቨርፑል በኩል የማይሰለፉትን ተጫዋቾች እንመልከት። በእርግጥ የዛሬው ዕለት በጣም ብዙ በዛሬው ጨዋታ ላይ የማይሰለፉ ተጫዋቾች አሉ። በሊቨርፑል በኩል በጉዳት ምክንያት ሁለቱ ብቻ ናቸው። ከርቲስ ጆንስ እና ዲዮጎ ጆታ ብቻ ናቸው። ጎሜዝ ራሱ አዲስ ዜና ትናንትና በ training ላይ እንግዲህ ያየነው ጥሩ ምርጥ ዜና የሚባለው ጎሜዝ ወደ ልምምድ ተመልሷል። ከቡድኑም ጋር እንግዲህ ከዋናው ቡድን ጋርም ሲለማመድም ትናንትና ታይቷልና ይህ ጥሩ ዜና ነው ለሊቨርፑልም ለአሰልጣኝ አርኔ ስሎትም። ምክንያቱም እንግዲህ በዛ ቦታ ላይ ስስ ነው ሊቨርፑል፣ እንደሚታወቀው ተከላካዩ በጣም ጠንካራ የሚባል አይደለም፣ በጣም ስስ ነው። በተለይ ቨርጅል ቫንዳይክ በኩል ላይ የእሱን ቦታ cover የሚያደርግ ተጫዋች የለም። እንደውም ኤንዶ ነው ወደ ኋላ እየተመለሰ ሲጫወት የነበር። ምናልባትም በዛሬው ጨዋታ ላይ እንግዲህ ተከላካይ መስመር ላይ ሊጀምር የሚችልበት ሁኔታም አለ ኤንዶ እና የጎሜዝ መመለስ እንግዲህ የቨርጅል ቫንዳይክን ቦታ cover እንዲያደርግልን ያደርጓል። በተለይ ደግሞ አሁን ቀጣይ በሊግ ካፕ ጨዋታ የሚሆን በኤፍኤ ካፕ ጨዋታ ላይ እንግዲህ ጎሜዝን በዛ ቦታ ላይ ተሰልፈው ልንመለከተው እንችላለን። ከነዚህ ሶስቱ በተጨማሪ ግን የማይሰለፉ ተጫዋቾች በዛሬው ላይ አሊሰን፣ አርኖልድ፣ ኮናቴ፣ ቨርጅል ቫንዳይክ፣ ግራቨንበርች፣ ማካሊስተር፣ ሳቡዝላይ፣ ዲያዝ፣ ሞሐመድ ሳላህ እንግዲህ ከቡድኑ ጋር ጭራሽ ወደ ሆላንድም አልተጓዙም ማለት ነውና እነዚህ ተጫዋቾች በዛሬው ጨዋታ ላይ በሊቨርፑል በኩል የማናያቸው ይሆናል ማለት ነው። ወደ 12 ተጫዋቾች እንግዲህ ከሊቨርፑል ጋር አልተጓዙ። በአጠቃላይ ወጣት የሚባል ቡድን ይዘው ሄደዋል ማለት እንችላለን። ወደ በኋላ ላይ ግምታዊ አሰላለፍ እንግዲህ ሳቀርብላችሁ የነዚህ የሄዱትንም ተጫዋቾች በአንድ ላይ የምጠቅስላችሁ ይሆናል። በፒኤስቪ በኩል እንግዲህ ሁለት ተጫዋቾች በጉዳት፣ አንድ በቅጣት እንግዲህ የዛሬው ጨዋታ የሚያመልጣቸው ይሆናል። ቲልማንስ እና ደስት በጉዳት ምክንያት እንግዲህ የዛሬው ጨዋታ ያመልጣቸዋል። ፍላሚንጎ ደግሞ ባለፈው ቀጥታ ቀይ ካርድ በማግኘቱ የዛሬ ጨዋታ ያመልጧል። በተጨማሪም ደግሞ ኢቫን ፔሪሲች እንግዲህ ይህን ተጫዋች የምናውቀው ነው። በኢንተር ብዙ ጊዜ እዛ ማሳለፍ ይችላል። እንደዚሁም ባየር ሙኒክ መጫወት ይችላል። ፕሪሚየር ሊግ ላይ መጥቶ እንግዲህ ለአንድ ክለብ ተጫውቷል። ቶተናም ይመስለኛል። አዎ ተጫውቷል። እሱ የማይሰለፍበት ምክንያት ደግሞ እንደሚታወቀው አሁን በ January ነበር ወደ ፒኤስቪ የተቀላቀለውና የሻምፒዮንስ ሊግ ሕግ ደግሞ ለመጀመሪያዎቹ የምድብ ጨዋታዎች እንግዲህ ቅድሚያ ነው የምታስመዘግበው ወደ መጀመሪያ ጨዋታው ከመጀመሩ በፊት ማለት ነው። የሻምፒዮንስ ሊግ የመጀመሪያው ጨዋታ ከመደረጉ በፊት ነው ቡድንህን የምታሳውቀው፣ ለ group stage ኡ ይሄ ይሆነኛል ብለህ የምታሳውቀውና ኢቫን ፔሪሲች ደግሞ የፒኤስቪን ቡድን የተቀላቀለው በዚህ በ January ዝውውር መስኮት ነውና ስለዚህ ለዛ ስላስመዘገቡት እንግዲህ የዛሬው ጨዋታ የሚያመልጡ ይሆናል ማለት ነው። በአጠቃላይ እነዚህ ተጫዋቾች ናቸው በዛሬው ጨዋታ ላይ የሚያመልጠው። እንግዲህ ሊቨርፑል እንደሚታወቀው አሁን አንደኛ ደረጃ ላይ ነው የተቀመጠው። ባደረጋቸው 7 ጨዋታዎች 21 ነጥቦችን በመሰብሰብ እንግዲህ በ13 ተጨማሪ የጎል ክፍያ በ21 ነጥብ አንደኛ ደረጃ ላይ ነው የተቀመጠው። ሁለተኛ ደረጃ ላይ የተቀመጠው ደግሞ የባርሴሎና ቡድን ነው 18 ነጥቦችን በመሰብሰብ እና እስካሁን ድረስ አንደኝነቱን ገና አላረጋገጠም። በእርግጥ ወደ ቀጣዩ ዙር ማለፉን አረጋግጧል። ምክንያቱም እንግዲህ እሱ ላይ የሚደርስበት የለም፣ እንደውም የሚቀርበው ራሱ ባርሴሎና ብቻ ነውና ወደ ቀጣዩ ዙር ወደ 16ቱ እንግዲህ ማለፉ አይዘነጋም እና ልዩነቱ ምንድነው? የአንደኛና የሁለተኛው ብዙ ልዩነት የላቸውም። የብር ልዩነት ብቻ ነው ያላቸው። አንደኛ ስትሆን እንግዲህ ከሁለተኛው ተጨማሪ ወደ 232 ሺህ ፓውንድ ተጨማሪ ገቢ ታስገኛለህ እንጂ ያን ያህል ልዩነት የለውም። በዚህም ምክንያት እንግዲህ ሊቨርፑል አንደኛና ሁለተኛ ወይም አንደኛ ወይ ሁለተኛ መሆኑን ስላረጋገጠ ማለት ነው። ቀጣይ በ16 ውስጥ ማለት ነው የሚገጥመው ቡድንም እንደዚሁ ተረጋግጧል። 15ኛ፣ 16ኛ ወይ 17ኛ ወይ 18ኛ ደረጃ ላይ ከወጡት ከአራቱ ቲሞች እንግዲህ አንዱን ይገጥማል ማለት ነው። በ16ቱ ዙር የመጀመሪያውን እንግዲህ ከሜዳ ውጭ ያደርጋል፣ ሁለተኛውን ግን በሜዳው የሚያደርገው ጨዋታ ይሆናል ማለት ነው። እና የዛሬው ጨዋታ ላይ እንግዲህ ሊቨርፑል ነጥብ ቢጥልም ራሱ ቢሸነፍ ራሱ አንደኛ የመሆን chance ሊኖረው ይችላል። ምክንያቱም እንግዲህ የባርሳን ነጥብ ስለሚጠብቅ ማለት ነው። ከባርሳ ጋር ያለው የነጥብ ልዩነት 18 እና 21 ነውና የሶስት የነጥብ ልዩነት ነው ያለውና ባርሴሎና ቢያሸንፍና ሊቨርፑል ቢሸነፍ ምናልባት ባርሴሎና አንደኛ ይሆናል በጎል ክፍያ በልጦ ማለት ነውና የአንደኝነቱን ስፍራ ይዛል። ነገር ግን አንደኛም ወጣ ሁለተኛም ወጣ ከ15ኛ እስከ 18ኛ ደረጃ ላይ የወጡትን ቲሞች ነው የሚያገኘውና ያን ያህል ብዙ ልዩነት የለውም። ነገር ግን ሊቨርፑሎች ማሸነፍ ይፈልጋሉ። በተለይ ደግሞ ዛሬ ከ squad ኡ ጋር የሄዱት ቡድኖች እንግዲህ ይህንን ነገር ውጤት በማሸነፍ ራሳቸውን ማሳየት የሚፈልጉበት ጨዋታ ነው ብዬ ነው የማስበው። በዛ ላይ ሊቨርፑል እንግዲህ ዘንድሮ በጣም ጥሩ የሚባል ሪከርድን ያስመዘገበው በሻምፒዮንስ ሊጉ እንግዲህ ሰባት ጨዋታዎችን በተከታታይ ማሸነፍ ችሏል። እንደዚሁም ደግሞ የተቆጠረበት ጎል ራሱ ሁለት ብቻ ነው። በዚህ የዘንድሮ የሻምፒዮንስ ሊግ ውድድር እንግዲህ በጣም ዝቅተኛው ጎል የተቆጠረበት ኢንተር ነው። አንድ ጎል ብቻ ነው እስካሁን ድረስ የተቆጠረባቸው። ከኢንተር በመቀጠል እንግዲህ ሊቨርፑል ትንሹ ጎል የተቆጠረበት ቡድን መሆን ችሏል ማለት ነው እና 15 ጎሎቹንም ማስቆጠር ችሏል በአጠቃላይ በዚህ ባደረጋቸው ሰባት ጨዋታዎች። በሚገርም ሁኔታ ደግሞ ከነዚህ 15 ጎሎች እንግዲህ ያስቆጠሯቸው ዘጠኝ የተለያዩ ተጫዋቾች ናቸውና በዘጠኝ ተጫዋቾች 15 ጎሎችን ማስቆጠር ችሏልና ከፕሪሚየር ሊጉ አንጻር ሲታይ እዚህ ላይ ብዙ ተጫዋቾች ማዋጣት ችሏል፣ ጎል ማዋጣት ችሏልና ድንቅ የሚባልን ጊዜን እያሳለፈን ያለውና ሊቨርፑል ዛሬ የሚያሸንፍ ከሆነ እንግዲህ የመጀመሪያው team ይሆናል በአዲሱ የሊግ format፣ እንግዲህ በሻምፒዮንስ ሊግ የሊግ format ሁሉንም ጨዋታዎች ያሸነፈ የመጀመሪያው team ያደርገዋል። ሰባቱን አሸንፏል። ስምንተኛውን ካሸነፈ እንግዲህ የመጀመሪያው team ይሆናል ማለት ነው። ይህ ብቻ አይደለም፣ እንግዲህ ሊቨርፑል ከዚህ ቀደም ሰባት ተከታታይ የሻምፒዮንስ ሊግ ጨዋታዎችን ያሸነፈው በክሎፕ ጊዜ ነበር፣ በ2021-22 ላይ ማለት ነው። የዛን ጊዜም እንዲሁም ወደ ፍጻሜ መድረስ ችለው ነበረ፣ ዋንጫውን ባይበሉትም ማለት ነው። በማድሪድ ተሸንፈው ዋንጫውን ቢያጡትም ለፍጻሜ ግን ደርሰው ነበርና ሰባት ጊዜ በተከታታይ ነበር ያሸነፉት። አሁን ላይ ደግሞ ስሎት ያንን ነጥብ ተጋርተውታል። ሰባት ጊዜ ማሸነፍ ችሏል። ቀጣይ የሚያሸንፉ ከሆነ እንግዲህ ስምንተኛው ይሆናል ማለት ነውና የክሎፕን ታሪክ እንግዲህ የሚሰብሩበት ይሆናል ማለት ነው። በተጨማሪም እንግዲህ ዘንድሮ ሊቨርፑል ከሜዳ ውጭ ባደረጋቸው ጨዋታዎች እንግዲህ ምንም የተሸነፈበት ጨዋታ የለምና ይህም ድንቅ የሚባል ግስጋሴ አድርጓል። በሻምፒዮንስ ሊጉም እንግዲህ ዛሬ የሚያሸንፍ ከሆነ እንግዲህ ከአራት አሰልጣኞች እኩል መሆን ይችላል። ከነ ክላውዲዮ ራኒሪ፣ ከነ ፔፕ ጋር እኩል ይሆናል ከሜዳ ውጪ በመሄድ አራት ጨዋታዎችን ማሸነፍ በመቻሉ ማለት ነውና ይህም እንግዲህ ለሱ በጣም ጥሩ የሚባል ሪከርድ ይሆንለታል ማለት ነው። ይህ ስል ግን ማለት ነው ፒኤስቪዎች ጥሩ አይደሉም ማለት አይደለም። ፒኤስቪዎች እንግዲህ ዘንድሮ በሊጋቸው በጣም ድንቅ የሚባልን ጊዜን እያሳለፉ ይገኛሉ። እንግዲህ በየጨዋታው 3.25 ጎሎችን ነው እያስመዘገቡ ያሉት በእነሱ በሊጋቸው ማለት ነውና አሁንም በደረጃ ሰንጠረዡ ላይ ራሱ እነሱ ናቸው እየመሩ ያሉት። ባደረጓቸው 20 ጨዋታዎች እንግዲህ 49 ነጥብ በመሰብሰብ ከተከታዩ ከአያክስ በ4 ነጥቦች በመብለጥ አንደኛ ደረጃ ላይ የተቀመጡት። በእርግጥ አያክስ አንድ ቀሪ ጨዋታ ቢኖረውም ማለት ነውና በየጨዋታው 3.25 ጎሎችን ያስቆጥራሉና ይህም እንግዲህ ድንቅ የሚባል እንቅስቃሴ ነው። እንደዚህ ስንል ደግሞ ፒኤስቪዎች ያን ያህል ደግሞ ጠንካራ አለመሆናቸው የምንመለከተው ደግሞ ያለፉትን አምስት ጨዋታዎች እንግዲህ ሁሉም ላይ ጎል ተቆጥሮባቸዋልና ጎል ቢያስቆጥሩም ጎል የሚቆጠርባቸው ቲሞች ናቸው። ነገር ግን አሁን ላይ ባሉት አቋማቸው እንግዲህ ያለፉትን ሰባት ጨዋታዎች እንግዲህ አንድ ጊዜ ብቻ ነው የተሸነፉት በሁሉም ጨዋታዎች ማለት ነውና ድንቅ የሚባል ጊዜ ላይ ነው ያሉት ወይም ደግሞ ድንቅ የሚባል form ላይ ነው ያሉት አሁን ላይ ማለት ነውና ምንም እንኳን clean sheet ብዙም ባያስጠብቁም ማለት ነውና ዛሬም ሊቨርፑልን እንግዲህ ይፈትናሉ ተብሎ ነው የሚጠበቀው። በሻምፒዮንስ ሊግም ያላቸውም አቋም ራሱ ያን ያህል የከፋ አይደለም። ባደረጓቸው ሰባት ጨዋታዎች ሶስቱን አሸንፈው ሁለቱን አቻ ወጥተው በሁለቱ ተሸንፈው እንግዲህ ሶስት የጎል ክፍያን ይዘው በ11 ነጥብ 19ኛ ደረጃ ላይ ነው የተቀመጡት። እስካሁን ድረስ በእርግጥ አላረጋገጡም እነሱ ራሱ ወደ ቀጣዩ ዙር ለማለፍ ማለት ነው፣ ወደ ጥሎ ማለፉ ማለት ነው። ቢያንስ ቢያንስ አንድ ነጥብ ይፈልጋሉ። በዛሬው ጨዋታ ላይ አንድ ነጥብ ማሳካት የሚችሉ ከሆነ እንግዲህ ማለፋቸውን ያረጋግጣሉ። ምክንያቱም እንግዲህ ማንቸስተር ሲቲና ዳይናሞ ዛግሬብ 8 ነጥብ ላይ ነው ያሉትና ሁለቱ አሸንፈው ፒኤስቪ አይንድሆቨን የሚሸነፍ ከሆነ እንግዲህ በጎል ክፍያ ምናልባትም እንግዲህ ማንቸስተር ሲቲ ፒኤስቪን በልጦ ሊቀመጥ የሚችልበት ሁኔታ አለና ምናልባት ዛሬ ሲቲና ዳይናሞ ዛግሬብ፣ በእርግጥ ዳይናሞ ዛግሬብ ከባድ ነው የሚሆንበት፣ ምክንያቱም 8 የጎል ክፍያ አለው። ስለዚህ ዋናው ቡድን እነሱን ሊገለብጣቸው የሚችለው ማንቸስተር ሲቲ ነው፣ ሌሎቹ ቡድኖች እንዳለ ቢያሸንፉ ማለት ነውና ማንቸስተር ሲቲ አሁን ከክለብ ብሩጅ ጋር ነው ዛሬ ጨዋታ ያለውና ክለብ ብሩጅ እና ፒኤስቪ እንግዲህ እኩል ነጥብ ላይ ነው ያሉትና ቢያንስ ከሁለት አንዱ መውረዳቸው አይቀርም የጎል ክፍያው እንዳለ ሆኖ ማለት ነውና ለማለፍ እንግዲህ ቢያንስ በራሳቸው አንድ ነጥብ ይፈልጋሉ፣ ካልሆነ ደግሞ የሌሎች ቡድኖችን ይጠብቃሉ። ግን አብዛኛው part ኣቸው ቢያንስ 90% ማለፋቸውን ያረጋገጡ ይመስለኛል እና ምናልባትም እንግዲህ ያችን ትንሽዋን ነገር ለማግኘት ሲሉ እንግዲህ ከባድ ፈተና ሊፈጥሩብን ይችላሉ ብዬ ነው የማስበው። ያለፉትን አምስት ጨዋታዎች ስንመለከት ደግሞ በሁለቱም ቡድን በኩል እንግዲህ ሊቨርፑል አራቱን አሸንፎ በአንዱ አቻ ወጥቷል። አቻ የሚወጣ እንግዲህ ከኖቲንግሃም ፎረስት ጋር ባደረገው ጨዋታ ነበር፣ 1 እኩል እንደወጣ አይዘነጋም። ሌላውን ግን ከኢፕስዊች ጋር፣ ሊልን፣ ብሬንትፎርድና አክሪንግተን ስታንሊን እንግዲህ ሁሉንም ማሸነፍ ችሏል። ፒኤስቪዎች በአንጻሩ ሶስቱን አሸንፎ አንዱን አቻ ወጥቶ በአንዱ ደግሞ ተሸንፏል ማለት ነው። ያን ያህል ከባድ የሚባል አይደለም። Form ኣቸው ጥሩ የሚባል form ላይ ነው ያሉት። ከሊቨርፑል ጋር ደግሞ ያላቸውን ግንኙነት ስንመለከት ማለት ነው ጥሩ የሚባል ግንኙነት የላቸውም። ያለፉትን እንግዲህ ስድስት ጨዋታዎች አምስቱን ተሸንፈው በአንዱ አቻ ወጥቷል ከሊቨርፑል ጋር ባደረጓቸው ጨዋታዎች ማለት ነው። እንደውም የመጨረሻውን ጨዋታ 1-0 እየመሩ ነበር። ከዛ በኋላ 3-1 በሆነ ውጤት ተሸንፏል። ይህ ጨዋታ እንግዲህ የተካሄደው በ2008 ነበር። December 9 ላይ በተደረገ ጨዋታ እንግዲህ ዳንኮ ላዞቦቪች ባስቆጠረው ጎል 1-0 መምራት ቢችሉም ሪያን ባብል፣ አልቤርቶ ሬራ እና ንጎግ ባስቆጠሯቸው ጎሎች እንግዲህ ሊቨርፑል 3-1 በሆነ ውጤት አሸንፈው መውጣት ችሏል ማለት ነውና የተሻለ ሪከርድ አይደለም ያላቸው ከሊቨርፑል ጋር ሲታይ። ነገር ግን በአውሮፓ ውድድሮች በሁሉም ውድድሮች ማለት በሜዳቸው ያደረጉትን ስንመለከት እንግዲህ በ11 ጨዋታዎች አልተሸነፉም። በስድስቱ ሲያሸንፉ በአምስቱ ደግሞ አቻ መውጣት ችሏል። ለመጨረሻ ጊዜ እንግዲህ የተሸነፉት በሌስተር ሲቲ ነበር። በኮንፈረንስ ሊግ ኤፕሪል 22 ላይ በተካሄደው ጨዋታ 2-1 በሆነ ውጤት ተሸንፈዋል ማለት ነው። ሊቨርፑል በአንጻሩ ያለፉትን አምስት ጨዋታዎች ከፒኤስቪ ጋር ያደረጋቸውን አምስቱንም ተከታታይ ጨዋታዎች እንግዲህ ማሸነፍ ችሏል። ከዚህ በላይ እንግዲህ ሪከርድ ያለው ፖርቶን በተከታታይ ስድስት ጨዋታዎች ያሸነፉበት ነውና ዛሬ ሊቨርፑል ፒኤስቪን የሚያሸንፍ ከሆነ እንግዲህ ስድስተኛ ተከታታይ ድል ይሆናልና ከፖርቶ ጋር እኩል ሪከርድ ይኖራቸዋል ማለት ነው ከሊቨርፑል ጋር ባደረጉት ጨዋታ ማለት ነው። ሊቨርፑል ከኔዘርላንድ ወይም ከደች ቡድኖች ጋር እንግዲህ በጣም ጥሩ የሚባል ቁጥራዊ መረጃዎች ነው ያሉት። ያለፉትን 17 ጨዋታዎች እንግዲህ ሊቨርፑል ከኔዘርላንድ ቡድኖች ጋር ባደረጋቸው ጨዋታዎች እንግዲህ አልተሸነፈም። 12ቱን አሸንፎ አምስቱን ደግሞ አቻ በመውጣት እንግዲህ ጥሩ የሚባል ነጥብ አለው። የአርነ ስሎትን ስንመለከት ደግሞ ከፒኤስቪ ጋር እንግዲህ በአጠቃላይ በአሰልጣኝነትና በተጫዋችነት 27 ጊዜ መገናኘት ችሏል። በአሰልጣኝነት ብቻ ከተመለከትነው ደግሞ 9 ጊዜ መገናኘት ችሏል። አንድ ጊዜ የኤዜድ አልከማር አሰልጣኝ ሆኖ ስምንቱን ደግሞ የፌኖርድ አሰልጣኝ ሆኖ ነበር ያገኛቸው። በዚህም እንግዲህ ሶስቱን አሸንፎ ሶስቱን አቻ ወጥቶ ሶስቱን ተሸንፏል እና እኩል ሪከርድ ያለው ከነዚህ ከፒኤስቪ ጋር ባደረጋቸው ጨዋታዎች ማለት ነው። አምና ደግሞ ባለፈው season ማለት ነው አራት ጊዜ መገናኘት ችሎ ነበር ከፒኤስቪ ጋር፣ አንዱን አሸንፎ አንዱን አቻ ወጥቶ በሁለቱ ደግሞ ተሸንፏል። ጥሩ የሚባል አይደለም ያምነው፣ ነገር ግን በአጠቃላይ ግን ጥሩ የሚባል ቁጥራዊ መረጃዎች አሉ። ዛሬም እንግዲህ ለማሸነፍ ነው የሚገባው። ምክንያቱም እንግዲህ የድሮ ተቀናቃኝ ክለቡ ስለሆነ ሁሌም እንደዚህ አይነት ቡድኖችን ስታገኙ ደግሞ ማሸነፍ ነው የምትፈልጉትና ዛሬም እንግዲህ ጠንካራ ጨዋታ ይሆናል ብዬ ነው የማስበው። ሌላኛው መነሳት ያለበት ነጥብ ደግሞ ሊቨርፑል ዛሬ እንግዲህ የመጨረሻው የሊግ group stage ጨዋታዎች ይደረጋሉና እንዴት ነው የመጀመሪያው ወይም ደግሞ አንደኛ ሆኖ መጨረስ የሚችለውን ስንመለከት በሁለት በሶስት ነገሮች ሊጨርስ ይችላል። የመጀመሪያው ጨዋታውን ማሸነፍ ነው። ጨዋታውን ካሸነፈ ቀጥታ እንግዲህ የ group መሪ ሆኖ መጨረስ ይችላል ማለት ነው። ሌላኛው ደግሞ አቻ ከወጣም እንደዚሁ የ group መሪ ሆኖ መጨረስ ይችላል፣ ወይም ደግሞ top one ላይ ሆኖ መጨረስ ይችላል። ሌላኛው ደግሞ ሊቨርፑል ከተሸነፈና እንደዚሁም ደግሞ ባርሳ ወይ አቻ ወይ የሚሸነፍ ከሆነ ሊቨርፑል አንደኛ ሆኖ መጨረስ ይችላል። ነገር ግን ሊቨርፑል ተሸንፎ ባርሶች የሚያሸንፉ ከሆነ ባርሶች አንደኛ ሆነው ይጨርሳሉ ማለት ነው። ሌላኛው የምንመለከተው ነጥብ ደግሞ የዛሬው rotation ነው። ቅድም እንዳልኳችሁ እንግዲህ ወደ 12 ተጫዋቾች ከዋናው ቡድን ተጫዋቾች እንግዲህ የዛሬው ጨዋታ ላይ አይጫወቱም እና በጥሩ ሁኔታ train rotate እያደረገው ነው ያለው። ምክንያቱም እንግዲህ ቀጣይ ቅዳሜ እንግዲህ ከበርንማውዝ ጋር በጣም ከባድ ጨዋታ አለብን። ምክንያቱም በርንማውዞች በጣም ጥሩ የሚባል ግስጋሴ ላይ ነው ያሉትና ለዛ ጨዋታ እንግዲህ ተጫዋቾችን ማሳረፍ ያስፈልጋል። በተጨማሪም ደግሞ ሊቨርፑል ማለፉን አረጋግጧል። አንደኛ መውጣቱም ሁለተኛ መምጣቱም ከብሩ በስተቀር ያን ያህል ለውጥ የማያመጣ ከሆነ ተጫዋቾችን ማሳረፍ የተሻለ ነው ብለው ነበር ትናንትና አሰልጣኝ አርኔ ስሎት እና ለዛም እንግዲህ ተጫዋቾችን rotate ማድረግ የተሻለ ነው። በዛ ላይም ደግሞ rotate የሚደረጉ ተጫዋቾች ራሱ አሁን ዛሬ ሊገቡ ይችላሉ ተብሎ የሚጠበቁ ተጫዋቾች አብዛኞቹ ለዋናው ቡድን ውስጥ ራሱ ገብተው መጫወት የሚችሉ ናቸው። አንዳንዶቹ ናቸው ወጣት ተጫዋቾች እንጂ ሌሎቹ ዋናው ቡድን ላይ ራሱ ቋሚ ሆነው መጀመር የሚችሉ ናቸውና ለእነሱም የመጫወቻ ጊዜን ማግኘትም ይሆናል እና ለዛም እንግዲህ ጥሩ ሆኗል። በዛ ላይም ጎሜዝ training ም ጀምሯል። ቅድም እንዳልኳችሁ ይህ በጣም ጥሩ የሚባል ዜና ነው። ከዚህ በኋላ ላለው ጨዋታዎች እንግዲህ ጥሩ ግብአት ይሆናል ብዬ ነው የማስበው። በእርግጥ ቀስ እያለ ነው ወደ ጨዋታው rhythm ውስጥ እንዲገባ የሚደረገው። በእርግጠኝነት ምናልባትም የበርንማውዝ ጨዋታ ላይ ራሱ ላይጫወት ይችላል። ከዛ በኋላ ላሉ ጨዋታዎች ግን ምናልባት ትንሽ ትንሽ ደቂቃዎችን እየሰጡት በዛውም እንግዲህ ኮናቴንም እረፍት እንዲሰጡት ማለት እያደረጉ ማለት ነው ወደ rhythm ኡ እንዲመጣ ያደርጉታል ብዬ ነው የማስበው። ሌላኛው የምንመለከተው ነጥብ ደግሞ ኮዲ ጋክፖን ይመለከታል። እንደሚታወቀው እንግዲህ ኮዲ ጋክፖ ወደ ቀድሞ ክለቡ ነው እየተመለሰ ያለው፣ የቀድሞ ክለቡን ነው እየገጠመው ያለው። እንደውም ትናንትና በጋዜጣዊ መግለጫ ራሱ የሰጠው አስተያየት ነበረ። ትንሽ strange ነው፣ ግራ የሚያጋባ አይነት ነገር ነው። ምክንያቱም እንግዲህ የተቃራኒ መልበሻ ክፍሉን አይቼው አላቅም ነበር። ሁልጊዜ ለፒኤስቪ ስጫወት የተቃራኒ መልበሻ ክለብ ውስጥ ገብቼ አላቅም ና ይሄ ለእኔ አዲስ ነገር ነው የሆነብኝና አዲስ ነገር አለው፣ ትንሽ ግር የሚል ነገር አለው ሲል ነበረና ለፒኤስቪዎች እንግዲህ ከ18 ዓመቱ ጀምሮ ነበር መጫወት የቻሉና 158 ጨዋታዎችን ማድረግ ችሏል። በዛ በግራ ክንፍ በኩልም እንግዲህ ድንቅ የሚባልን ጊዜንም እዛ ማሳለፍ ችሎ ነበረ። ወደ ሊቨርፑል January 2023 ላይ ከመምጣቱ በፊት ማለት ነውና ወደ ሊቨርፑል ሲመጣ እንግዲህ 37 ሚሊዮን ፓውንድ ነበር የተከፈለበትና የዛን ጊዜ ራሱ ሊቨርፑሎች ተቻኩሎ ነበረ እሱን ያስፈረሙት። ክረምት ላይ ነበረ ለመውሰድ አስበው የነበሩት። ነገር ግን ማንቸስተር ዩናይትዶች ራሱ እሱን ይፈልጉታል ሲባል ነበር ተሯሩጦ ቀጥታ ወደ ሊቨርፑል እንዲመጣ ያደረጉት፣ በጣም ሲፈልጉት ስለነበረ ማለት ነውና በዛ ቆይታው እንግዲህ በፒኤስቪ ቆይታው 55 assist ማድረግ ችሏል። 50 ጎሎችንም ማስቆጠር ችሏል። እንግዲህ በጣም ብዙ የጎል involvement ነው። ወደ 105 የጎል involvement ለአንድ ቡድን በጣም ትልቅ ነውና እዛ በቆየበት ጊዜ እንግዲህ ሁለት የደች cup ማለት ነው እንደ ዋናውን ዋንጫዎች ማሸነፍ ችሏል በ2022 እና 23 ላይ። እንደዚሁም የፒኤስቪ ራሱ አምበል ነበርና በደማቅ ሁኔታ ነበር የሸኙትና ዛሬም በደማቅ ሁኔታ ይቀበሉታል ተብሎ ነው የሚጠበቀው። እንግዲህ በዛሬ ጨዋታ ላይ መነሳት ያለባቸው ነጥቦች እነዚህን ይመስላሉ። በመጨረሻም እንግዲህ የምንመለከተው ደግሞ ግምታዊ አሰላለፉን ይሆናል ማለት ነው። የዛሬ ግምታዊ አሰላለፉ ለመገመት ራሱ በጣም አስቸጋሪ ነው የሚሆነው፣ ምክንያቱም ወደ ፒኤስቪ ወደ ሆላንድ የሄዱትን ተጫዋቾች ስንመለከታቸው ትንሽ ለመገመት ያስቸግራል። አሁን የበረኞችን ስንመለከት በበረኛ በኩል እንግዲህ ከሊቨርፑል squad ጋር የሄዱት ኬልኸር፣ ጃሮስና ዴቪስ ናቸው። እነዚህ ሶስት በረኞች እንግዲህ ከዋናው ቡድን ጋር መሄድ ችሏል። ጃሮስንና ኬለርህን አይተናቸዋል ከዚህ በፊት። ኬለህርን ብዙ ጊዜ አይተነዋል። ጃሮስን ደግሞ አሊሰን በተጎዳበት ሰዓት፣ እንግዲህ ከክሪስታል ፓላስ ጋር በተጎዳበት ሰዓት የዛኔ ኬለህር እንግዲህ በህመም ምክንያት የዛ ጨዋታ ላይ አልነበረምና ጃሮስ ነበር ተቀይሮ ገብቶ ጨዋታውን መጨረስ የቻለውና ምን ያህል ጥሩ በረኛ እንደሆነ እንግዲህ ተመልክተነዋል። ዴቪስን እስካሁን ድረስ ያየነው አይመስለኝም እና ምናልባትም ዛሬ ኬለህርን በቋሚነት እንደሚጀምር እርግጠኛ መሆን እንችላለን። ምናልባት እሱ የሚጎዳ ከሆነ ግን ጃሮስ እሱን ተክቶ የመግባት chance አለ። የተከላካይ መስመር ላይ የሄዱትን ስንመለከት ደግሞ ብራድሊ፣ ማላቢያ፣ ኳንዛ፣ ናሉ፣ ሮበርትሰን፣ ሲሚካስና ኖሪስ ሄደዋል። በመሀል ተጫዋችነት ደግሞ ኤንዶ፣ ማኮኔል፣ ሞርተን፣ ናዮኒ፣ ኤሊየትና ሞሪስ። እንዲሁም እነዚህን ትንሽ የምናውቃቸው ይመስለኛል። እነዚህን ወጣቶቹን አብዛኞቹን አይተናቸዋል ከዚህ በፊት። በአጥቂ ወይም ደግሞ በፊት ለፊት መስመር ላይ ደግሞ ኑኔዝ፣ ኬይዛ፣ ጋክፖ፣ ዳንስና ኮ ዶሆርቲ ናቸው መሄድ የቻሉትና የግምታዊ አሰላለፉን ለመገመት የትኛውን ይዘው ሊመጡ ይችላሉ የሚለውን ለመገመት ትንሽ ያስቸግራል። ነገር ግን እስቲ ግምታችንን እናስቀምጥ። በበረኛ ላይ ስንጀምር ይሄ ግልጽ ነው። ከሁሉም የሚቀለው አንደኛውም እንደውም ይሄ ነው፣ ኬለኸር ነው በበረኝነት የሚጀምረው። እንደሚታወቀው ኬለኸር በሊቨርፑል ቤት በጣም ታማኝ የሆነ በረኛ ነው፣ የሚታመን ነው፣ በሁሉም የሚታመን ነው። በዛ ላይም ደግሞ ምርጥ በረኛ እንደሆነ ሁሉም ሰው ያውቃል። በሊቨርፑል ቤት እንግዲህ በአውሮፓ ውስጥ ካሉ ምርጥ ሁለተኛ ግብ ጠባቂ ከሚባሉት ውስጥ እንግዲህ አንዱ ነው። ከዚህ በፊትም ብዙ ሙገሳዎች እንደነበሩት እናውቃለንና እሱ በቋሚነት ይጀምራል። በቀኝ ክንፍ ተከላካይነት ደግሞ ብራድሊ በቋሚነት የሚጀምር ይሆናል። እንግዲህ ከመጎዳቱ በፊት ምን ያህል ጥሩ ተጫዋች እንደሆነ ተመልክተናል እና ጥሩ ብቃት ያለው ተጫዋች ነው። ዛሬም እንግዲህ በዛ ቦታ ላይ በቋሚነት ይጀምራል። በዛ ላይም ደግሞ አርኖልድ ስላልተጓዘ ያንን ቦታ እንግዲህ በነጻነት የሚይዘው ብራድሊ ይሆናል። በመሀል ተከላካይነት ደግሞ የምንይዘው እዚህ ጋር ትንሽ አስቸጋሪ የሚሆነው አንደኛው ኳንዛ ነው። ከኳንዛ ጋር ግን የትኛው ይጣመራል የሚለውን ነገር ግን መገመት ትንሽ ያስቸግራል። ምክንያቱም አሁን ጎሜዝ ተጉዞ ቢሆን ኖሮ ወይም ደግሞ ጥሩ ብቃቱ ላይ ቢሆን ኖሮ ማለት ነው፣ ከጉዳት ነጻ ሆኖ ቢሆን ኖሮ ከኳንዛ ጋር ተጣምሮ ይገቡ ነበረ። ነገር ግን አብዛኞቹን አሁን እዚህ ጋር የትኛው ነው የመሀል ተከላካይ የሚለውን ራሱ የምናውቀው የለም። ማቦይስ ወይስ ናሎ፣ የትኛው ነው የመሀል? ናሎ ይመስለኛል የመሀል ተከላካይ። ምናልባት እሱ ሊጀምር የሚችልበት ሁኔታ አለ። ምናልባት ደግሞ ኳንዛን ከኤንዶ ጋር አጣምሮ መሀል ላይ ደግሞ ሌላ ጥምረት መፈለግ ሊሆን ይችላልና ምናልባት ኤንዶ ይገባል ብዬ ነው የማስበው። ለተከላካይ መስመሩ እንግዲህ ልምድ ለመስጠት ማለት ነው። ኤንዶ እንግዲህ እዛ ቦታ ላይ ብዙ ጊዜ ተጫውቷል በሊቨርፑል ባይሆንም ማለት ነው እና በቅርብ ጊዜያቶች ደግሞ በተለይ ደግሞ አርኔ ስሎት ከመጡ በኋላ የመሀል ተከላካይ ሆኖ እየተጫወተ ነው ያለውና ዛሬም ኳንዛና ኤንዶ አብሮ ይጀምራሉ ብዬ ነው የማስበው። በግራ ክንፍ ላይ ደግሞ ሲሚካስ ይጀምራል ነው ብዬ የማስበው። ባለፈው እንግዲህ ሮበርትሰን እንደጀመረ ይታወቃል። በዛ ላይም ደግሞ በበርንማውዝ ጨዋታ ላይም እንግዲህ ሮበርትሰን የመጀመር chance አለው ብዬ ነው የማስበው እና በርንሞዝ ላይ ሮበርትሰን የሚጀምር ከሆነ እንግዲህ ዛሬ ለሲሚካስ እድሉ የሚሰጠው ይሆናል ብዬ ነው የምገምተው። በመሀል ተጫዋቾች ላይ ደግሞ ስንመለከት በ double pivot ኡ ላይ ምናልባትም ሞርተንና ማኮኔል አብረው ሊጀምሩ የሚችልበት ሁኔታ አለ ብዬ ነው የማስበው። ምክንያቱም ሁለቱም እዛ ቦታ ላይ ተጫውተው ያውቃሉ። በእርግጥ አንድ አይነት ባህሪን ያላቸው ማኮኔልን ሞርተንም እንግዲህ ወደ 6 ቁጥር ባህሪ ያላቸው ተጫዋቾች ናቸው። ነገር ግን እዛ ቦታ ላይ ሌላ ተጫዋች ምናልባት ናዮኒ የሚገባበት chance ሊኖር ይችላል። ሞርተንና ናዮኒ ግን በጣም ወጣት ተጫዋች ነው ከሁለቱ አንጻር ሲታይና ሞርተንና ማኮኔል እንግዲህ ያንን ቦታ ይዘው ሊጀምሩ የሚችልበት ሁኔታ አለ ብዬ ነው የማስበው። ኤንዶ ወደ ተከላካይነት ከተመለሰ ማለት ነው። ምናልባት እንግዲህ ኤንዶን ወደ መሀል የሚያደርጉት ከሆነና ሌላ ተከላካይ መስመር ከኳንዛ ጋር ሌላ ተከላካይ የሚያጣምሩ ከሆነ ኤንዶ 6 ቁጥር ቦታ ላይ የሚጀምርበት ሁኔታ አለ። ነገር ግን ኤንዶ መሀል ተከላካይ ሆኖ ሞርተንና ማኮኔል double pivot ኡን ይዛሉ ብዬ ነው የማስበው። ከዛ 10 ቁጥር ቦታ ላይ ደግሞ ኤሌት ይጀምራል ብዬ ነው የምገምተው። በአጥቂ ስፍራ ላይ ስንመለከት ደግሞ በግራ በቀኝ ክንፍ ላይ ስንጀምር እዚህ ላይ ኬዛ ይጀምራል ብዬ ነው የማስበው። ኬዛ እንግዲህ እንደሚታወቀው አሁን በተለይ ያለፉትን አምስት ስድስት ጨዋታዎች እንግዲህ በጥሩ ሁኔታ እየተጫወተ ነው ያለው። ጥሩ ደቂቃዎችን እያገኘ ነው ያለው። አንዳንዱ ላይ 45 ደቂቃ የሚያገኘበት ጊዜ አለ። 10፣ 15፣ 20 ደቂቃዎች እንደዚህ እያገኘ ነው ያለውና ምናልባት የነገ ጨዋታ እንግዲህ በቋሚነት የሚጀምርበት ሁኔታ ሊኖር ይችላል ብዬ ነው የምገምተው። በቋሚነት አስጀምረው እንግዲህ ከ60ኛው ደቂቃ በኋላ ምናልባትም ተቀይሮ የሚወጣበት ሁኔታ ሊኖር ይችላል። ከዛ በኋላ ኤሌትን ወደዛ ቦታ ላይ ገፋ ሊያደርጉት ይችላሉ ብዬ ነው የማስበውና ነገ እንግዲህ ኬዛ በቋሚነት የሚጀምርበት ጨዋታ ሊሆን ይችላል በሻምፒየንስ ሊጉ። በ9 ቁጥር ቦታ ላይ እንግዲህ ኑኔዝ ይጀምራል ነው ብዬ የማስበው። ካሉት አማራጮች አንጻር ሲታይ እንግዲህ senior ከሚባሉ ተጫዋቾች መካከል አንደኛው ኑኔዝ ነውና እዛ ቦታ ላይ እንግዲህ ይህን ሰሞን በተለይ ደግሞ ብሬንትፎርድ ላይ ካስቆጠረ በኋላ ጥሩ መነሳሳት አለውና ያንንም ነገር ለማስቀጠል እንግዲህ ባለፈው ጨዋታ ላይም እንግዲህ ገብቶ ነበረና ጥሩ የሚባል እንቅስቃሴ ማድረግ ችሏል፣ ጎል ባያስቆጥርም ማለት ነው። በአክሪንግተን ስታንሊ ላይም እንደዚሁም ደግሞ ከኢፕስዊች ጋርም ተቀይሮ በመግባት ጥሩ የሚባል እንቅስቃሴን ማድረግ ችሏል እና ያንን ነገር እንግዲህ ለማስቀጠል ሲባል እሱ በቋሚነት ይጀምራል ብዬ ነው የማስበው። በእርግጥ ዳንስም ጥሩ የሚባል ጊዜ ላይ ነው ያለው። በገባ ቁጥር ሁሌም የሚያገባ ተጫዋች ነውና እሱም ተቀይሮ ገብቶ ልናየው እንችላለን ብዬ ነው የምገምተው። በቀኝ ክንፍ በግራ ክንፍ ላይ ደግሞ ኮዲ ጋክፖ ይጀምራል ብዬ ነው የምገምተው። ኮዲ ጋክፖ እርግጠኛ ነኝ፣ እንደውም ኮዲ ጋክፖ እና ኬልኸር እንደሚጀምሩ እርግጠኛ ነኝ። ኳንዛም እንደሚጀምር እርግጠኛ ነኝ። ኤሊየትም እንደሚጀምር እርግጠኛ ነኝ። ከዛ በኋላ ያሉትን ግን እርግጠኛ መሆን ይከብዳልና እዛ ቦታ ላይ ኮዲ ጋክፖ በእርግጠኝነት ይጀምራል። ምናልባትም እንደውም በአምበልነትም እየመራ ሊገባ የሚችልበት ሁኔታ ሊኖር ይችላል፣ ሮበርትሰን የማይጀምር ከሆነ ማለት ነው። ባለፈው እንደውም ለኤንዶ አምበልነቱን ሰጥተው ነበረ። ምናልባት በነገው ጨዋታ ላይ ሮበርትሰን የማይጀምር ከሆነ ወይ ኤንዶ ወይ ኬለር ወይም ደግሞ ጋክፖ በአምበልነት እየመሩ ሊገቡበት የሚችልበት chance አለ ብዬ ነው የማስበውና የእኔ ግምታዊ አሰላለፍ ይሄን ይመስላል። የእናንተ ግምታዊ አሰላለፍ እዚህ comment section ላይ በመጻፍ አሳውቁን። እንደዚሁም ደግሞ በጨዋታው ዙሪያ ያላችሁንም አስተያየት ስንት ለስንትስ ያልቃል የሚለውን ነገር ግምታችሁን comment section ላይ በመጻፍ አሳውቁን። Subscribe፣ like፣ share ማድረግ እንዳትረሱ። ለዛሬ እዚህ ላይ አበቃው። በቀጣይ እስከምንገናኝ ድረስ ቻው፣